ከዕለታት አንድ ቀን በአንዲት ጥንታዊ በሆነች የአፍሪካ ግዛት ውስጥ ይኖሩ የነበሩ አንድ ድሃ አዛውንት ነበሩ። ነገር ግን የዚች ግዛት አለቃና ንጉስ የሆነው ሰው በእኚህ ሽማግሌ ይቀናባቸው ነበር። ይህ በእንዲህ እንዳለ በዛን ጊዜ አዛውንቱ ሰው በግዛቱ ታዋቂ ሰው ሆኑ። አሁን የምነግራችሁ ታሪክ በአንዲት ግዛት ውስጥ የጫካ እንጨት እየቆረጡ ስለሚሸጡ ስለ አንድ አዛውንት ነው። እኚህ አዛውንት ድሃ ናቸው። ነገር ግን ባልተለመደ ንግግራቸውና በነጭ ፈረሳቸው ይታወቃሉ። የሚያምር ነጭ ፈረስ አላቸው። በመላው ግዛት ውስጥ እንደሳቸው አይነት ፈረስ የሚያምር የትም የለም። በዚህም ምክንያት ንጉሱን ያውቅ ነበርና ይቀናባቸዋል። ብዙ ሀብታም ሰዎች ፈረሳቸውን ለመግዛት ሞክረው ነበር። ንጉሱ ብዙውን ጊዜ ዋጋ ጨምሮ የወርቅ ሳንቲም አቀረበላቸው። ነገር ግን አዛውንቱ ሰውዬ ለማንም ፈቃደኛ ሊሆኑ አልቻሉም። አዛውንቱ ሰው የሚታወቁት ለሁሉም ሰው ተመሳሳይ ቃላቶችን በመናገር ነው። ይህ ፈረስ ዝም ብሎ ተራ ፈረስ አይደለም። ይህ ፈረስ የቤተሰቤ አካል ነው፣ ተራ ንብረትም አይደለም። እኔ ደግሞ የቤተሰብን አካል ለገንዘብ ብዬ መሸጥ አልችልም። ይህ በእንዲህ እንዳለ አንድ ቀን በጠዋት ተነስተው አካባቢያቸውን ሲቃኙ ፈረሳቸው በቦታው እንደሌለ ተገነዘቡ። እሳቸውም ፈለጉት አስፈለጉት፣ ሰዎችን ጠየቁ። ነገር ግን ፈረሳቸውን ማግኘት አልቻሉም። ዜናው በመላው ግዛት ተሰራጨ። ብዙ ሰዎች ተሰበሰቡ። እናም መጠየቅና መንሾካሾክ ጀመሩ። እንዲህም አሉ፣ እኛ ቀድሞውንም እናውቅ ነበር ፈረሱ እንደሚሰረቅ። ይህ ሽማግሌ በጣም ድሃና ደካማ ነው። እንዴት እንደዛ አይነት ውድ የሆነ ፈረስ ሊጠብቅ ይቻለዋል? አንድ ሰው የመጣና እሳቸው ላይ የተሳለቀ እንዲህ አላቸው፣ እርሱ አሁን በጣም አዝነዋል፣ ግን የፈረሱ ዕጣ ፋንታ መጨረሻው ምን እንዲሆን ነበር የጠበቁት? ፈረሱን ለንጉሱ ቢሸጡት ኖሮ ጥሩ ገንዘብ ያገኙ ነበር። በስተርጅናው አረፍ ይሉም ነበር። አዛውንቱ ለማናቸውም መልስ ሳይሰጡ አንድ ነገር ብቻ አሉ፣ ሁሉም ነገር ለበጎ ነው። ከዚህ ክስተት በኋላ አንድ ወር አለፈ። አንድ ቀን የሆነ ምሽት ላይ ፈረሱ ተመለሰ። ፈረሱ አልተሰረቀም ነበር፣ ጫካው ውስጥ ገብቶ ነበር። ነገር ግን የሚገርመው ነገር የእሱ አይነት ዝርያ የሆኑ ብዙ ፈረስ መንጋዎች ተከትለውትም ነበር። በዚህም ጊዜ ዜናው እንደ ዱር ጫካ እሳት በመላው ግዛት ተሰራጨ። ሰዎች ተሰበሰቡ። ለአዛውንቱም እንዲህ አሉት፣ የፈረሱ መጥፋት የመጥፎ ዕድል አጋጣሚ አልነበረም፣ ይልቁንስ የቀረበሎት ሽልማት ነው። መጥፎ አጋጣሚ ተቀይሯል። አሁን የፈረስ ነጋዴ መሆን ይችላሉ። አዛውንቱም በተረጋጋ ሁኔታ እንዲህ አሉ፣ እውነታው 12 ተጨማሪ ፈረሶች ተከትለው መጥተዋል እና የሆነው ሆኖ ሁሉም ነገር ለመልካም ነው። ቀጣይ ምን እንደሚሆን እናያለን። ወንድ ልጃቸው የዱር ፈረስ እንዴት መጋለብ እንዳለበት መማር ጀመረ። ነገር ግን ከ3 ቀናቶች በኋላ ልጁ ከአንደኛው የዱር ፈረስ ወደቀ፣ የእግሩም አጥንት ተሰበረ። ሰዎችም በድጋሚ ተሰበሰቡና ማዘን በሚመስል ንግግር እንዲህ አሉ፣ ብዙ መጥፎ ነገሮች እርሶ ላይ እየሆነ ነው። 12 ፈረሶች ማግኘቶት ለበረከት አልነበረም፣ ለእርግማን ሆነ እንጂ። አሁን የእርሶ ብቸኛው ልጅ እግሩ ተሰብሯል። እንዴት ሚስት ሊያገባ ይቻላል? ምንኛ ያልታደለ ልጅ ነው። ነገር ግን አሁን እኚህ አዛውንት በሰዎች ንግግር ተጽዕኖ ውስጥ አልገቡም። አዛውንቱም እንዲህ አሉ፣ እውነታው ልጄ አንድ እግሩን ማጣቱ ቀጣይ ምን እንደሚፈጠር አብሮ ማየት ነው። ነገር ግን የፈለገው ቢሆን ሁሉም ነገር ለበጎ ነው። ከተወሰነ ጊዜ በኋላ የንጉሱ ጠላቶች ትልቅ የጦር ሰራዊት ይዘው ግዛቷን ማጥቃት ጀመሩ። የንጉሱም ሰራዊቶች መዳከም ጀመሩ። ድንገት በተፈጠረባቸው ጥቃት እናም በዚህ ጊዜ ግዛቷ ሁሉም ወጣት ወንድ ልጆች ለግዳጅ ከሰራዊቱ ጋር እንዲቀላቀሉ ተወሰዱ። ነገር ግን የአዛውንቱ ልጅ ብቻ ቀረ፣ ምክንያቱም አንካሳ ስለነበር። ሰዎችም ወደ ሽማግሌው ቤት ተሰበሰቡ። ለአዛውንቱም እንዲህ አሏቸው፣ እርሶ ልክ ነበሩ። የልጆት እግር መሰበሩ ለመልካም አጋጣሚ ነው። አሁን እሱ ወደ ጦር አይሄድም። እርሶ ልክ ነበሩ። የልጆት እግር መሰበር ለመልካም አጋጣሚ ነው። አሁን እሱ ወደ ጦር አይሄድም። ልጆቻችን ሄደዋል፣ ይምጡ አይምጡ አናውቅም። እርሶ ግን አሁንም እንደ ቀድሞ ልጆት አብሮት አለ። ይገርማል አሉ። አዛውንቱም እንዲህ አሉ፣ በመጀመሪያ ደረጃ እውነታውን መረዳት አለባችሁ። ብቸኛው እውነታው ልጆቻችሁ እናት ሀገራቸውን ለማገልገል ሄደዋል። ምናልባት ምኞታችሁ ላይሆን ይችላል።
እነሱ ሄደዋል። ስለዚህ የፈለገው ቢሆን ይህ መታደልም ወይም አለመታደልም ነው። ብቸኛው እውነታው ልጆቻችሁ እናት ሀገራቸውን ለማገልገል ሄደዋል። ምናልባት ምኞታችሁ ላይሆን ይችላል፣ ግን እነሱ ሄደዋል። ስለዚህ የፈለገው ቢሆን ይህ መታደልም ወይም አለመታደልም ነው። ማንም አያውቅም። ሽማግሌው በመቀጠል እናንተ ሰዎች ነገሮችን ሁሉ ጥሩ ወይም መጥፎ ማለት የመሰየም ልማድ እስክታቆሙ ድረስ ሁሌም ችግር ውስጥ መግባታችሁን ትቀጥላላችሁ። ለምን ስለ ዕጣ ፈንታ ትጨነቃላችሁ? ይልቁንስ መጨነቅ ያለባችሁ ስለምታደርጉት ነገር፣ ስለምታስቡት ነገርና በምትኖሩት ኑሮ ደስተኛ መሆን። ማትረፍ፣ መክሰር፣ እድል፣ ይህ የህይወት ትንሽ አካል ነው። ይህም ማለት አንድ መጽሐፍ ሙሉን አንብባችሁ አንዱን መስመር እንዳለመረዳት ነው። በተመሳሳይም ህይወት መልካም ትሁን መጥፎም ትሁን እንዴት ልትወስኑ ትችላላችሁ? አንድን አጋጣሚ ብቻ መሰረት አድርጋችሁ ከኛ ቁጥጥር ውጭ ለሆነ ነገር ስለ ልጄ ዕጣ ፋንታ ዝም ብላችሁ ሐሳብ ሰጣችሁ እና ማዘናችሁ፣ ትርጉም የሌለውም ዳኝነትም ሰጣችሁ። ማጠቃለያ ነገር አትስጡ በህይወት ውስጥ ስለተከሰተ ትንሽዬ አጋጣሚ። ይልቁንስ ባለው ነገር ጸንታችሁ ቆዩ። ህይወት አሁን ባለንበት ነው። እናም ደስተኛ መሆን፣ በአግባቡ ስራችንን ጠንክረን መስራት። ሰዎች ስለሚሏችሁ ነገር አትጨነቁ። ጥሩ ቢነግሯችሁ፣ መጥፎ ቢነግሯችሁ አእምሯችሁ እረፍት ያጣልና። ስለዚህ ጥሩ ነገሮች ላይ ብቻ ማተኮር አለባችሁ። ሁሌም ውስጣዊ ሰላምን ስለሚሰጣችሁ።